ውድ የሱፐር ቲዩብ ተከታታዮቻችን እንዴት ዋላችሁ? እንዴት ሰነበታችሁ? ዛሬም ይዘንላችሁ የቀረብነው አንድ ነገር አለ፣ ተከታተሉን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች ከተባበሩት አረብ ኤሚሬቶች አምባሳደር ጋር ተወያዩ። ነሐሴ 23 2014። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የሚመራ ልዑክ በኢትዮጵያ ከተባበሩት አረብ ኤሚሬቶች አምባሳደር ጋር በመገናኘት የትውውቅ መድረክ አካሂደዋል። የጠቅላይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በድረዲን እና ዋናው ጸሐፊ ሼህ ሐሚድ ሙሳ የኢትዮጵያና የደቡብ ሱዳን እንዲሁም በአፍሪካ ህብረት የተባበሩት አረብ ኤሚሬቶች አምባሳደር ከሆኑት ክቡር መሐመድ ቢን ሳሊም አልራሺድ ጋር ተወያይተዋል። የጠቅላይ ምክር ቤቱ አመራሮች ከአምባሳደሩ ጋር በጋራ ሊሰሩባቸው በሚችሉት ጉዳዮች ላይ ሰፊ ውይይትና ምክክር አካሂደዋል። መረጃው የፌዴራል መጅሊስ። በመቀጠልም በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የተመራው ልዑካን ቡድን ነጃሺ የአፍሪካ አንድነት እስላማዊ ኮሌጅና መስጂድን ጎበኙ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ኢብራሂም ቱፋና ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በድረዲን የተመራው ልዑካን ቡድን ከአፍሪካ ህብረት ፊት ለፊት የሚገኘው ነጃሺ የአፍሪካ አንድነት መስጂድና እስላማዊ ማዕከላዊ ይፋም ጉብኝትም አደረገ። የልዑካኑ ቡድን ጠቅላይ ምክር ቤቱ አመራሮችና ስራ አስፈጻሚ ጨምሮ ከአዲስ አበባና ኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች እንዲሁም ታዋቂና በጎ አድራጊ ግለሰቦች የተውጣጣ መሆኑ የታወቀ ሲሆን፣ የጉብኝቱ ዋና ዓላማ ቦታው ያለበትን ሁኔታ በማየት በቅርቡ ለታቀደለት ዓላማ እንዲውል እንቅስቃሴ መጀመሩን ለማብሰር መሆኑን የጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ገልጸዋል። የአዲስ አበባ ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ማዕከሉ በሀገራችን የተገኘው ለውጥ ተከትሎ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ደረጃውን የጠበቀ እስላማዊ ማዕከል ሆኖ እንዲያገለግል ለህዝበ ሙስሊሙ በገቡት ቃል መሰረት 30 ሺህ ካሬ ሜትር እንዲሰጥ ማድረጋቸውን ጠቅሶ ለዚህ ተግባራቸውም ላይ ያለ ምስጋና እንደሚገባቸውም በጉብኝቱ ማብቂያ ላይ ተናግረዋል። እናም ለዚህ ስራ ዓላማ ማለት ነው ሁላችሁም ልትሽቀዳደሙ ይገባል እያን ማለት ነው። መረጃውን ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የወሰድነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ተሽቀዳደሙ እንላለን።